Hi የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ ሆይ? ሰላም ብያለሁ። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን አለሁ። እኔ እግዚአብሔር ይመስገን። ክብሩ ይስፋ ለአምላኬ። እናንተ እንዴት ናችሁ? ሆነ ያለው ክብር ለአምላክ፣ ክብሩን እሱ ይውሰድ እያልኩኝ ብቅ አልኩ። ዛሬ ብቅ ስል በአዲስ ቪዲዮ ማለት ነው፣ በኤፍሬም ነው ማለት ነው። ኤፍሬም ከእናቱ ጋር ፍቅረኛውን አስተዋወቃት እያልኩ ነው ብቅ ያልኩት። በቅድሚያ ሀገራችን ሕዝባችን እኛም ሰላም እንሆን። ሰላምን ሁሉም እመኛለሁ ለሀገሬ፣ ለእኔም፣ ለሕዝቤም፣ ለሁሉም ነገር ሰላም ብያለሁ። ሰላም ይምጣ። ከሰላም በላይ ምንም የለም። እንዋደድ፣ እንፋቀር። ያው መቼም አበረታቱ መቼም ቀርቷል። ምክንያቱም የለም የሚያበረታታ ተባራሪ ካልሆነ በስተቀር የሚያበረታታ ሁሉም ሰኔ ቤት ስለቀረ አበረታቱኝ የሚለው ቀርተዋል ማለት ነው። ድሮ ቀረ። ምክንያቱም አሁን የሚያበረታታ ስለሌለ አበረታቱኝ ማለት ቀረ እና ኤፍሬም የእውነት wow ደስ ይላል። ከእናቱ ጋር አገናኛት፣ አስተዋወቃት ፍቅረኛውን። መጨረሻቸው ይመር እንግዲህ መጨረሻቸው ደግሞ እንደ ነፂ ሰርጋቸውን ደግሞ የምንመለከት ያርገን። ሰርጋቸውን ያብላን አለንም መቼም እዴን አንበላም። በዛ አጋጣሚ ማለት ነው ሰው በቃ አበደ፣ ቲክቶከሮች አበዱ፣ ተመልካቾች አበዱ ማለት ነው። በቡታጅራ ዩቱበሮች ሁሉም ሰው አብዷል። እኔ ግርም የሚለኝ አንዱና አንዱ ሲጣላ አንዱን የሚዘቀዝቁት የአንዱን እናት የሚዘቀዝቁት ድፍረታቸው ነው የምለው እኔ ድፍረታቸው። የአንዱን እናት አንዲቱ ብድግ ብላ የማታውቅ ዝም ብላ አንዱ ችግር ያሳደዳት የቤት ሰራተኛ የቤት ሸቃላ ምንነታቸውን ሳታውቅ የተከበረች ክብር ያላት እናት ስዘቀዝቁ እጃችሁ ራሱ ድፍረቱ፣ አይምሯችሁ ድፍረቱ አለዚህ የሚገርመኝ የለም። አንዱ ለአንዱ እየገደፋችሁ የሰው እናት ስዘቀዝቁ ሰው ምን አገባችሁ? እነሱ ኑሯቸውን እየኖሩ ነው፣ ፏ እያሉ ነው። እያያችሁ እያየናቸው አደጉ፣ እያየናቸው ተለወጡ፣ እያየናቸው ፏ አሉ። ግን ማነማን የቡታጅራ ዩቱበሮች እናንተ ዝም ብላችሁ ተርመጥመጭ እያንዳንድ ቻናልሽን ከፍተሽ አታሳድጊም እና ቱክቱክ ላይ ዝም ብላችሁ እየጨፈራችሁ አንዷን ስትዘቀዝቂ አንዷን ስታንጋልሊ ዋይ ማለት ነው። 30 እብድ ከእናንተ ጋር ደግሞ አብረን መደመራችን ብቻ ነው የአረብ ሀገር ሴቶች የምንባለው። ከእናንተ ጋር አብሬ መደመር እኔ በጣም ያስጠላኛል። 30 ሙክ ማፊ የለቀቅሽ ሁሉ ትለቂያለሽ። ስትፈልጉ ኬክ ትቆርሳላችሁ፣ ስትፈልጉ ቴሌቪዥን ትገዛላችሁ፣ ስትፈልጉ የማታረጉት ጉዳይ የላችሁ። የማታረጉት የቤተሰቦቻችሁን ቤት ሳትመለከቱ የሰው ቤት ሄዳችሁ ትመለከታላችሁ፣ የሰው ልብስ ትመለከታላችሁ። ቅድሚያ የቤታችሁን ተመልከቱ። ልቅ ጊዜያችሁን እነሱ ላይ አትፍጁ፣ ጊዜያችሁን አታቃጥሉ። እነሱ ቢጣሉ ባይጣሉ ምን አገባችሁ? ለማሳደግ ከሆነ ያንን የምትወዱትን ብቻ መርጣችሁ እየሄዳችሁ comment አድርጉ፣ subscribe አድርጉ። ከዛ ውጭ ምን አግብቷችሁ? እስ በራሳቸው ቻናል ተከፋፍተው surprise ተደራርገው ቡታጅራዎች እንግዲህ አይተናቸዋል አይደለም? ጓደኛው ለጓደኛው ጎረቤቱ ለጎረቤቱ ቻናል ብላለች። የትንቢ ራሱ ተናግራለች። በእርግጥ ርዕስ አይደለም ዛሬ የመጣሁበት፣ ግን በዚሁ ላውራ ብዬ ነው። የሚያዳምጠኝም ባይኖረኝ ሀሳቤን ስገልጥ ማለት ነው። እርስ በራሳቸው ተመካክረው እየሰሩ እያደጉ አንደኛው ይህን የምላችሁ የብሩክን ብሩክ ሆነ ልጅ ጋር game ተጫውቶ የብሩክን እናት የሚዘቀዝቁ አሉ። ይዘቅዝቃችሁ። ለማንኛውም በዚህ አይደለም የዛሬው። ለማንኛውም የዛሬው ርዕስ ይሄ አይደለም። እኔ የመጣሁት በኤፍሬም ነው። ኤፍሬም ፍቅረኛውን ከእናቱ ጋር አስተዋወቀ። ባለፈውም ጠብቁ surprise አለ ብሎ ነበረ። ዛሬ ውቡን ፍቅረኛውን የሚወዳትን የሚያፈቅራትን ከእናቱ ጋር አስተዋወቃል ማለት ነው። እንግዲህ ቀጣይ የሱ ሰርግ ነው ተብሏል። የተንቢ ብቻ ናት እንጂ ሰርግ ያላበላችን እነሱ ሰርግ ሊያበሉ ነው ማለት ነው። ልናይ ነው ልናይ ነው። ሰርግማ እንበላ ታዋቂ YouTuber ብንሆን ሀገራችን ብንሆን እንጠራ ነበር ሰርግ ግን አይደለንም። እማማ ጮቤ እንኳ በሰርግ አማካይ ቡታጅራ ገባች። አይ ደህና subscribe ዋም ጨመረላት፣ ደህና like ማገኘች። ሚኪ ብቻ እንዱ ቀረኝ። እሷ ደህና ቡታጅራ ገብታለች።
ቡታጅራ ሐኪም ቀረ ይብላለኝ ማለት ነው። ምክንያቱም የሚታየው እርገት ነው። እርገት ብር ብር ሆኗል። እኛ የአረብ ሀገር ይሄ ጧት ጧት እየተነሳን ቆሻሻ ስንፈልግ እንውል የለ እንኳን ብር ፍለጋ ተሰማምሮ ብር ፍለጋ ደግሞ ኖር አይደለም። ደግ ሄደች፣ ደግ ሄደች። እኛ ያው ማለዳ ተነስተን ቆሻሻ አይደለም የምንፈልገው ጽዳት ለብር ብለን ማለት ነው። እነሱ ደግሞ ሀገራቸው ላይ በመቶ ሺህ የሚቆጠር ብር እየተገኘ ችግር የለውም ስላችሁ ነው። እና ለማንኛውም ቻው፣ ይበቃኛል፣ ይበቃኛል። መልካም አዳር ብያለሁ ሁላችሁንም። እና ኤፍሬም እንግዲህ ሸበላውን ከእናቱ ጋር አስተዋወቀ፣ ውድ ፍቅረኛውን ትላላችሁ።